የደቡብና ሰሜን ወሎ የከሚሴ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ከትግራይ ክልል ተፈናቅለው በአማራ ክልል ደቡብ ወሎ ዞን ሐይቅ ከተማ ዙሪያ የሚገኙ ተፈናቃይ ወገኖችን በቦታው በመገኘት ድጋፍ ያደረጉ ሲሆን ቡራኬም ሰጥተዋል።
የአማራ ክልል ሕዝብ ከትግራይ ለተፈናቀሉ ወገኖች ከልብ የመነጨ ሐዘን ተሰምቶታል ያሉት ብፁዕ አቡነ ኤርሚያስ የአካባቢው ሕዝብ በተፈጸመበት ዘረፋና ውድመት በችግር ላይ ቢሆንም ካለው ላይ ለማካፈል ተገኝተናል ብለዋል።
የኢትዮጵያ ዜና አገልግሎት እንደዘገበው ሊቀ ጳጳሱ የትግራይ ክልል ተፈናቃይ ወገኖች ሁኔታው የሚመች ባይሆንም የመጣችሁት ከቤታችሁ ወደ ቤታችሁ በመሆኑ ከጎናችሁ ነን፣ ትካዜ አይግባችሁ ሲሉ አጽናንተዋል።
በኢትዮጵያ ስደት በደልና ሰቆቃ አብቅቶ ሁሉም በሰላም እንዲኖር ሁላችንም በየእምነታችን እንጸልይ ሲሉ ጥሪ ያቀረቡ ሲሆን የሰቆቃና የመጠላለፍ ዘመን አልፎ የፈረሰውን ለመጠገንና የጎደለውን ለመሙላት በጋራ እንቁም ሲሉም አሳስበዋል።
ብፁዕ አቡነ ኤርሚያስ በሰሜን ኢትዮጵያው ጦርነት ከነበሩበት አካባቢ ሳይለቁ በአስቸጋሪ ወቅቶች ለበርካታ ወገኖች የሕይወት አድን ድጋፍ ሲያደርጉ የነበሩ መሆኑ ይታወሳል።
የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ግንባር ጠቅላላ ጉባኤን በተመለከተ በተገቢው የፓርቲው አካል የተሰጠ ውሳኔና ጉባኤውን የተመለከተ ዝርዝር እቅድ እንዲያስገባ ውሳኔ ሰጥቷል።
ቦርዱ ዛሬ ረፋድ በማህበራዊ ትስስር ገጹ ለኦሮሞ ነጻነት ግንባር አመራሮች ለሆኑት ለሊቀመንበሩ ዳውድ ኢብሳና ለምክትል ሊቀመንበሩ አራርሶ ቢቂላ በስማቸው የጻፈውን ውሳኔ አጋርቷል።
ቦርዱ በኦነግ አመራሮች መካከል የተፈጠረውን አለመግባባት አስመልክቶ የቀረቡለትን አቤቱታዎች በማየት ውሳኔ መስጠቱን ያስታወሰ ሲሆን በውሳኔው ቅር የተሰኙት የፓርቲው ምክትል ሊቀመንበር እነ አራርሶ ቢቂላ ጉዳዩን ወደ ፍርድ ቤት በመውሰዳቸው ክርክር ሲደረግበት ቆይቶ የሰበር ሰሚ ችሎት የሁለቱንም ወገኖች የመስማት መብት በመጠበቅ አስተዳደራዊ ውሳኔ እንዲሰጥበት ወደ ቦርዱ እንደመለሰው ገልጿል።
በዚህም መሰረት ቦርዱ የተለያዩ ምርመራዎችን በማድረግ የፍርድ ቤቱን ትዕዛዝ ተከትሎ ሁለቱም ወገኖች ማስረጃና ክርክራቸውን እንዲያቀርቡ ጠይቄያለሁ ብሏል።
የጠቅላላ ጉባኤ ከማድረግ አንጻር የውጭ ሀገር ዜግነት ካላቸው በስተቀር የ38 የፓርቲውን ብሔራዊ ኮሚቴ አባላት ስም ዝርዝርና አድራሻ እንዲያቀርቡ ለሁለቱም ወገኖች ተጠይቆ እነ አራርሶ ቢቂላ የሰባት ግለሰቦች ዝርዝር ሲያቀርቡ እነ ዳውድ ኢብሳ ፓርቲው ካለበት ሁኔታ የማዕከላዊ ኮሚቴ አባላት ዝርዝር ማቅረብ እንደማይችል አስታውቀዋል ተብሏል።
በመጨረሻም ቦርዱ በአድራሻቸው ጥሪ በመላክ ጠቅላላ ጉባኤ ማድረግ የማይቻል መሆኑን የተገነዘበ ሲሆን ፓርቲው ካለበት የአመራር ችግር አንጻር ጠቅላላ ጉባኤ ከማድረጉ በፊት አጠራሩ ሕግና ደንብን የተከተለ መሆኑን ማጣራት አስፈላጊ መሆኑ ታምኖበታል። በመሆኑም በተገቢው የፓርቲው አካል የተወሰነ የጉባኤውን አጠራር ዝርዝር እቅድ ይህ ውሳኔ ከተገለጸበት ቀን አንስቶ በአንድ ወር ውስጥ እንዲያስገባ ወስኗል።
የኦሮሞ ፌዴራሊስት ኮንግረስ የፌዴራል መንግስት በኢትዮጵያ እርስ በርስ ጦርነት ውስጥ እየተሳተፉ ካሉ የታጠቁ ኃይሎች ጋር ድርድር በማድረግ በብሔራዊ ምክሩ እንዲሳተፉ መጋበዝ አለበት ብሏል።
ፓርቲው ይህንን ያለው መጋቢት 27ና 28 ቀን 2014 ዓ.ም ሁለተኛ ጠቅላላ ጉባኤውን በአዲስ አበባ አካሂዶ የጉባኤውን መጠናቀቅ አስመልክቶ ባወጣው ባለ 5 ነጥብ የአቋም መግለጫ ላይ ነው።
ኦፌኮ በዚሁ መግለጫ ላይ አሁን ባለው የእርስ በርስ ጦርነት ውስጥ የተሳካ ብሔራዊ ምክክር ለማድረግ አስቻይ ሁኔታዎች የሉም ያለ ሲሆን ምክክሩ የተሳካ ይሆን ዘንድ ከታጠቁ ኃይሎች ጋር መደራደርን ጨምሮ አራት ቅድመ ሁኔታዎችን አስቀምጧል።
እነዚህም በሁሉም ግጭት ባለባቸው አካባቢዎች ዘላቂ የተኩስ አቁም ስምምነት ማድረግ፣ የኦነግና የኦፌኮን አመራሮች ጨምሮ ሁሉንም የፖለቲካ እስረኞች መፍታት፣ እንዲሁም የብሔራዊ ምክሩን አዋጅ በጋራ ስምምነት ማዘጋጀትና ኮሚሽነሮችንም በተሳታፊዎች እንዲመረጡ ማድረግ ናቸው።
በሌላ በኩል ፓርቲው ባለፉት 3 ዓመታት በኦሮሚያ ክልል ያለው የእርስ በርስ ጦርነት የሚገባውን ትኩረት አለማግኘቱን ጠቅሶ በሕዝብ እንደራሴዎች ምክር ቤት በሽብርተኝነት ከተፈረጀው የሸኔ ቡድን ወይም ደግሞ ከኦሮሞ ነጻነት ሰራዊት ጋር የገባበትን ጦርነት በሰላማዊ መንገድ ለመፍታት ቁርጠኛ አቋም ላይ እንዲደርስ አሳስቧል።
በዚህ ዓመት ከላኒና የአየር ንብረት ለውጥ ጋር በተያያዘ በአብዛኛው የኢትዮጵያ ደቡባዊ አጋማሽ ክፍሎች ላይ ድርቅ ተከስቶ በሺዎች የሚቆጠሩ እንስሳትን ሕይወት መቅጠፉ ይታወሳል። የድርቁ ተጽዕኖ ካረፈባቸው አካባቢዎች አንዱ የሆነው ሶማሌ ክልል የተከሰተውን ድርቅ ለመቋቋም የክልሉ መንግስት በሰራው ጠንካራ ስራ ድርቁ ያስከተለውን ችግር መቋቋም እንደተቻለና አሁን ላይ በሁሉም የክልሉ አካባቢዎች የበልግ ዝናብ እየጣለ መሆኑን ክልሉ አስታውቋል።
ታዲያ በዚህ በልግ ዝናብ ጅማሮ የድርቁ አደጋ መቀነሱን የጠቆመው የክልሉ መንግስት ኮሚኒኬሽን ቢሮ ድርቁን ለመቋቋም የተደረገው ጥረት ከድህረ ድርቅ በኋላም በድርቁ የተጎዱ ዜጎች ተጠቃሚ ለማድረግ እንዲሁም ደግሞ በዝናቡ ምክንያት በወንዞችና ተፋሰስ አካባቢዎች ሊከሰቱ የሚችሉ ጎርፍ አደጋዎችን፣ ወረርሽኝና ተዛማጅ ጉዳዮች ለመከላከል ጠንካራ የቅድመ ዝግጅት ስራዎች መሰራታቸውን በመግለጫው ላይ አስታውሷል።
በነገራችን ላይ ተመልካቾቻችን፣ ከሰሞኑን በጣለው ዝናብ አማካኝነት የድርቁ አደጋ መቀነሱን ክልሉ ያስታወቀ ቢሆንም በዚህ ሀሳብና ተያያዥ በሆኑ ጉዳዮች ወደ ክልሉ መረጃ ለማግኘት ስልክ የደወልን ሲሆን ምላሽ እንዳገኘን መረጃዎቹን ወደ እናንተ የምናደርስ መሆኑን ልናሳውቅ እንወዳለን። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።